ጋዜጠኛ መሆን መታደል ነው። ከመልካም እድሎቹ አንዱ ወደ ሆነውና ማንም ሰው በቀላሉ ሊገባበት ወደማይችለው የአንድ አፍሪካ ፕሬዝዳንት ቢሮ ልገባ ነው። ከአሁን በፊት እቺን አገር ለ8 ዓመት አስተዳድረው ነዋሪዎቹ ማንነቱን ባላወቁት ሰው የተገደሉት ፕሬዝዳንት እጅግ ኃይለኛና ጨካኝ ነበሩ። የአሁኑ ፕሬዝዳንት ደግሞ በዚያን ወቅት የአንድ ወረዳ ሊቀመንበር ሆነው አገልግለዋል። ሲበዛ ዲሞክራት ስለነበሩ ህዝቡ ምን አለ ፕሬዝዳንቱ ሞተው እኚህኛውን በመረጥን ብሎ ሲመኝ የአፉ ሰመረለትና ፕሬዝዳንቱ በሰው እጅ ተገደሉ። ማን ገደላቸው ብሎ እንኳን የጠየቀ አልነበረም። የህዝቡ ጥድፊያ የወረዳውን ሊቀመንበር የሀገሪቱ ፕሬዝዳንት አድርጎ መሾም ነበርና ያሰበውን በፍጥነት አደረገ። ፕሬዝዳንቱ ስልጣን እንደያዙ በህዝቡ ወጪ የሚታሰብ ከጽህፈት ቤታቸው ተነስቶ በየትኛውም የሀገሪቱ ነዋሪ የሚደርስ የሬዲዮ ማሰራጫ አስገጠሙ። ክቡርነታቸው ለበዓላት እንኳን አደረሳችሁ ለማለትም ሆነ አንዳንድ መመሪያዎችን ሲያስተላልፉ እኔን ጠርተው ጣቢያውን ክፈተው ይሉኛል። ያሉትን አደርጋለሁ። ለህዝቡ የሚፈልጉትን ይናገራሉ። አንዳንዴም የሚያስቅ ቀልድና ቧልት ጭምር ይናገሩበታል። በዚህች ቀን ግን በፕሬዝዳንቱ ቢሮ የገጠመኝ ወደፊትም ከሚያጋጥሙኝ እንኳን የበለጠ ነው።
መጣ። የሰሞኑ ፕሮግራማችሁ በምን ላይ መሰረት ያደረገ ነው?
እኛ ህዝቡ ማለትም ስለ ፕሬዝዳንቱ ያለውን አስተያየት ስናሰባስብና ስንሰራ ነበር የነበረው።
ህዝቡ ስለ እኔ ምን ይላል?
ይገርሞታል ክቡር ፕሬዝዳንት፣ የህዝቡ ልብ አሁን ገና አዋቂ ፕሬዝዳንት አገኘን ነው የሚለው።
ልክ ነው። አዎ ልክ ነው። ህዝቡ የዴሞክራሲና የሰላም ተጠቃሚ ላደርገው ካልቻልኩ እኔ ምን አደርግለታለሁ?
ህዝቡ ለእርሶ ያለው ፍቅር የተለየ ነው።
አውቃለሁ አውቃለሁ። የሀገሬ ህዝብ ብልህና አስተዋይ መሆኑን አውቃለሁ። ስለዚህም ነው ምራው ስባል ሳላንገራግር እሺ ያልኩት።
ህዝቡ ስለ እርስዎ ያለውን አስተያየትና አድናቆት ብዙ ጊዜ በጣቢያችን አስተላልፈናል። አልሰሟቸዋቸውም እንዴ ክቡር ፕሬዝዳንት?
ሰምቼዋለሁ ሰምቼዋለሁ። ሰምተናቸዋል አይደለም እንዴ ክብርት ሆይ?
የመግለጫው ሰዓት እየደረሰ ነው።
ለመሆኑ የአጎራባች ሀገር ህዝቦች ስለ እኔ ምን እንደሚሉ ለማወቅ ጥረት አድርጋችኋል?
አዎ፣ ህዝቦቹ ፕሬዝዳንቱ ያው እርስዎን ማለት ነው እንግዲህ።
ይገባኛል ይገባኛል። አንተ እኔ እንኳን ይችንና
ያው ፕሬዝዳንቱ ወደ እኛ ሀገር ይምጡልን ወይም ደግሞ እኛ ወደ እሳቸው ሀገር ሄደን እንኑር እያለ ብዙ ጊዜ በሰላማዊ ሰልፍ ይጠይቃሉ።
ልክ ናቸዋ፣ ልክ ናቸው። ጥያቄያቸው ተገቢና ወቅታዊ ነው። ለምን እንደሆን ገባ? የዚህ ሀገር ህዝብ የከፍተኛ ሰላምና ዴሞክራሲ ተጠቃሚ በመሆኑ ነው። አይደለም እንዴ ክብርት ሆይ?
ህዝቡ የመግለጫውን መጀመር በጉጉት እየተጠባበቀ እንደሆነ ወዳጆቼ ደጋግመው ደውለው ነግረውኛል።
ክብርት ሆይ፣ መግለጫው ገና ብዙ የሚጣራና የሚብራራ ግልጽ ሊሆን የሚገባው ብዙ ጉዳዮች አሉት።
ግልጽ እኮ ነው ክቡር ፕሬዝዳንት። መቼም ህዝቡ እርስዎን የመረጠው በሰጡት ዲሞክራሲያዊ መብት እንጂ በቁመናውና በመልኮ ተማርኮ አይመስለኝም።
አንተ እናንተ ጋዜጠኞች ስትባሉ እኮ ልካችሁን አታውቁትም።
አትቆጭው ክብርት ሆይ አትቆጭ። የፈለገውን መናገር መብቱ ነው።
ዲሞክራሲያዊ መብቱንማ ልነካበት አይገባም።
ይቅርታ ክቡር ፕሬዚዳንት።
መብትህ ነው አልኩ እኮ። ይልቅ የሬዲዮን ማሰራጫዎቹ ዝግጁ ናቸው?
አዎ ክቡር ፕሬዚዳንት።
በሀገር ውስጥ ብቻ ነው ወይስ በአጎራባች ሀገሮችም መግለጫው ይተላለፋል?
ክቡር ፕሬዚዳንት፣ ባዘዙት መሰረት ከፍተኛ የመንግስት በጀት ተመድቦለት የተገነባው ጣቢያ ዛሬ ነው ስራውን የሚጀምረው።
ይኸውልህ፣ አሁን ለጥያቄ መልስ እየሰጠኸኝ አይደለም።
ወደዛ እያመራው ነው ክቡር ፕሬዚዳንት። ከማሰራጫ ጣቢያው በተጨማሪም በሀገር ውስጥ ባሉት ብሔር ብሔረሰቦች ቋንቋ በተጨማሪ ከአጎራባች ሀገሮችም በእንግሊዝኛ፣ በአረብኛ፣ በሶማሊኛ፣ በአማርኛ የሚያስተረጉሙ ሰዎች ተቀጥረው ዛሬ ስራቸውን ይጀምራሉ።
ክብርት ሆይ፣ መቼም ዛሬ ከሚሊዮን በላይ የሚሆን ህዝብ የኔን መግለጫ ሲሰማ በተለይ የአጎራባች ሀገር ህዝቦች በእኔ አመራር መጎምጀታቸው አይቀርም።
እርግጠኛ ነኝ። እኔም የየሀገሮቹ ፕሬዚዳንቶችን ከስልጣን ለማውረድ መፈንቅለ መንግስት ያካሂዳሉ ወይም ደግሞ ኬላዎቹን ጥሰው ወደ እኛ ሀገር ይገባሉ።
ጋዜጠኞችና አስተርጓሚዎችስ ዝግጁ ናቸው?
ይመስለኛል ክቡር ፕሬዚዳንት።
ይመስለኛል አይደለም። ከአሁን ሰዓት ጀምሮ ሁሉም ሰራተኞች በመደበኛ የስራ ቦታቸው ላይ መገኘት ይኖርባቸዋል። ህዝቡስ የኔን መግለጫ ለማዳመጥ ዝግጁ ነው?
አዎ። ኧረ እንዲያውም የከሰዓት በኋላ ስራውን ትቶ ወደ ቤቱ ገብቷል።
እንዴ፣ ስራህን ትተህ ወደ ቤትህ ሂድ ሳንለው?
ምን መሰሎት ክቡር ፕሬዚዳንት፣
ቶቶ ለነገሩ ዴሞክራሲያዊ መብቱ ነው።
አንተ ሰውዬ!
እሷ እንደናንተ ክቡር ፕሬዝዳንት ማለት አትገደድም። ይልቅ አንተ አሁን በፍጥነት ሂድና የማንኛውም የጣቢያው ሰራተኞች በሙሉ ከአሁን ሰዓት ጀምሮ በስራ ገበታቸው ላይ ሆነው ስራቸውን በንቃት እንዲያካሂዱ መመሪያ አስተላልፍ። አዎ፣ ይሄ ማን ነው ዲሞክራሲ የሚባለው ነገር ደግሞ እዚህ ብቻ አይደለም የሚሰራው። ምክንያቱም በቀጥታ ከህዝቡ ጥቅም ጋር የሚገናኝ ጉዳይ ነው። እኔ ደግሞ በህዝብ ጥቅም ጉዳይ
ያሉትን ሁሉ ፈጽማለሁ።
አሁን ወደ ስራ በአስቸኳይ መሄድ ይኖርብሃል።
አንተ ሰውዬ ግን ጤነኛ ነህ?
ምን ሆነሻል የኔ ቆንጆ? እንዴ ኧረ ጋዜጠኛው ትንሽ ረመድ ይበል።
ከአንድ ተራ ጋዜጠኛ ጋር ይህን ያህል አፍ መካፈት ያስፈልጋል?
አንቺ ደግሞ ነገር አይገባሽም።
ጉድጓድ ግባ። የማይገባህማ አንተ ራስህ ነህ።
ፕሬዝደንት መሆኔን ትረሺዋለሽ ልበል?
ለእኔ ሳይሆን ሰፊው ለምትለው ህዝብ ነው። እሺ ፕሬዝደንትነት።
አሁን ከደቂቃዎች በኋላ በሚሊዮን የሚቆጠር ህዝብ በቀጥታ የኔን መግለጫ ይሰማል።
እሺ አሁን ምን ለብሰህ ነው መግለጫውን የምትሰጠው?
ምንስ ብለብስ? በሬዲዮ አይደለም እንደሚተላለፈው?
መግለጫውን ሊከታተሉ የሚመጡ ባለስልጣናት ከጥቂት ደቂቃ በኋላ እዚህ ይደርሳሉ።
እነሱማ ቢያዩኝ ጥሩ ነበር።
የፀጉርና የጺምህ እንደዚህ መሆን ሳያንስ እንደገና እንዲህ ዘባተሎ ለብሰህ ይዩኝ ነው የምትለው?
ለግል ፍላጎቱ ፈጽሞ ጊዜ የማይሰጥ ሰው ብለው ቢያሞካሽኝ እባክሽ።
በል ሰዓቱ ከመድረሱ በፊት ሽንኩርቱን ከተፍ ከተፍ ታደርግልኛለህ።
ሽንኩርት ከተፍ ከተፍ እንዴ አብደሻል እንዴ? እኔ ቆንጆ።
ምን ነው ገና 30 ደቂቃ አለ ቢያንስ ያው።
ታዲያ እንዴ ሽንኩርት ሽንኩርት እያልኩኝ ባለስልጣን ፊት እንድቀርብ ነው እንዴ የምትፈልገው? ደግሞ ሽንኩርት እየከተፍኩኝ የካቢኔው አባላት ድንገት ቢመጡብኝስ?
ምን አለበት? ታታሪና ሚስቱን አክባሪ ፕሬዝደንት ነው ያለን ይሉሃል። ሚስትን ማክበር ደግሞ ሀገርን እንደ ማክበር ይቆጠራል።
ለነገሩ ልክ ነሽ፣ ግን ለሚስቴ ያለኝን ክብር ለመግለጽ ሽንኩርት መክተፍ ግድ ነው እንዴ?
እኔ እንደሆነ አይኔን ያቃጥለኛል። ሲነግሩህ አይገባህም?
እኔ ቆንጆ፣ ታዲያ ምን አለበት የሽንኩርቱን ልጣጭ ጆሮሽ ላይ መለጠፍ ነዋ። እሺ በቃ ተይው። አይ ተይው፣ እሺ ከትፋለሁኝ። ስለት ያለው ቢላዋ ብቻ አዘጋጅልኝ።
በዓለም ላይ የቤት ሰራተኛ የሌለው ብቸኛው ፕሬዚደንት እባላለሁ ብለህ ምን ምን የመሳሰሉ አገልጋዮቻችንን ያባረርከው አንተ ራስህ ነህ።
በዚህ በዚህ አይደል እንዴ ታዲያ ህዝቡ የሚወደን?
ህዝቡማ የሚወድህ እንደፈለግክ አውራ ስላልከው ብቻ ነው።
እንደፈለክ ተናገር ከመባል የበለጠ ቸርነት ለህዝቡ መቼም አይገኝለትም።
ለመሆኑ የዛሬው መግለጫ በምን ላይ ነው?
እባክሽ እንዴ ቀልደኛ ህዝብ ነው።
ምን ይሁንልን ነው የሚለው?
ሰርተው የደከማቸው ይመስል የስራ ሰዓት ይቀነስልን፣ የስራ ሰዓት ይቀነስልን ይላሉ።
እና አይሆንም ልትላቸው ነው?
ለምን እጠላለሁ? በየቀኑ አንዳንድ ሰዓት ቀንሼላችኋለሁ እላቸዋለሁ።
ቆይ ለምንድን ነው የስራ ሰዓት ይቀነስልን የሚሉት?
በሰዓት ጥበት የተነሳ እስከ ሶስተኛ ብቻ የጠጡት የነበረውን ቡና እስከ አራተኛና እስከ አምስተኛ እየጠጡ ወሬያቸውን ለመኮምኮም ነዋ። ይገርማል እኮ፣ ሁለት ልጆቹንና ሚስቱን ማስተዳደር አቅቶት የትም የበተነ መደዴ ሁሉ የመንግስትን አስተዳደር ሲተች አይደለም የሚውለው።
እኔ የምልህ የስራ ሰዓት መቀነሱ ግን መቼም የኢኮኖሚ ጉዳት ያመጣል።
ህዝቡ የሚሰራው ስራ በወር 8 ሰዓት፣ በወር የሚከፈለው ክፍያ 8 ሰዓት እየሰራ ነው።
እና
እናማ በቀን ውስጥ 8 ሰዓት እንዲሰራ ተዋውሎ 7 ሰዓት ብቻ የሚሰራ ከሆነ የአንድ ሰዓት ሂሳብ ተቀናሽ ሆኖ ወደ ካዝና ተመላሽ እንዲሆን ለስራ ሚኒስትሩ በቃል እነግረዋለሁ። አስፈላጊም ከሆነ በጉዳዩ ላይ መግለጫ እንዲሰጥ አደርጋለሁ።
በእኔ አመለካከት ግን መቼም ህዝቡ ገንዘብ ከሚቀነስበት ሰዓት ቢጨመርበት ነው የሚሻለው።
ገንዘብ ተቀነሰብን ብለው የሚጮሁት እኮ እኔ ላይ አይደለም፣ የስራ ሚኒስትሩ ላይ ነው።
አንድ ነገር ቢያደርጉትስ?
ለምን አንጠለጥሉትም? ለምን አንጠለጥሉትም? እንኳንና ከባለስልጣናቱ ከኔም ሆነ ከአንቺ የቅርብ ቀርቶ የሩቅም ዝምድና የሌለው እሱ ብቻ ነው።
ታዲያ እሱን አውርደህ ማንን ልታመጣ?
ምን ነው ጠየቅሽኝ? ከአንቺ ዘመዶች መካከል ስራ ያልያዘ ሰው አለ እንዴ?
እሱማ አንድ ነበር፣ ግን እሱ ደግሞ አይሆንም።
ለምን? የከተማው ነዋሪ መሆን አለበት ስላልኩኝ?
አይደለም እባክህ፣ ሚስጥሩ እንዳይታወቅ ብዬ ነው። ትምህርቱን ገና ከሶስተኛ ክፍል ነው ያቋረጠው።
ታዲያ በሚስጥር forged የሚሰራለት ሰው አይገኝም እንዴ? ይሄ ሁሉ ሰው የምታየው ባለስልጣን በሙሉ እኮ በእውቀቱና በትምህርቱ እንዳይመስልሽ እዚህ ቦታ ጋር የደረሰው።
እና ለዚህ ስንተኛ ክፍል ተብሎ ነው forged የሚሰራለት?
ያው BA ዲግሪ እንዳለው ተደርጎ ነው።
ምነው ባለፈው ወር forged በሚሰሩና በሚያሰሩ ላይ ከፍተኛ እርምጃ ይወሰዳል የሚል አዋጅ ወጥቶ የለም? የሚሰሩት እንያዛለን ብለው ይፈራሉ።
አንቺ የማትረቢ ሴት ነሽ። አዋጁ ከመውጣቱ በፊት አትነግሪኝም ነበር? ቢያንስ ሳምንት ወይም 15 ቀን ላዘገየው እችል ነበር።
ለነገሩማ ገና የስራ ሚኒስትሩ ራሱ ቢሞት አይደል?
እልልልል ምን ትላለች? እሱ ተዘጋጅቶ ቢቀመጥ ስራ ከየት ይጠፋል?
ይህን ምላስህን ማውጣት ተው፣ ይለምድብሃል ብያለሁ። ዋ እሺ፣ አሁን የሀገሪቱን ስብሰባ እየመራ ብትናደድስ? ይህን ምላስህን መቼ
እባክሽ፣ ይህ ህዝብ ምን እንደሚያስደስተው ማወቅ አትችይም።
ቆይ ምን ነው ቅድም ለጋዜጠኛው ይሄ ህዝብ አርቆ አስተዋይና አሳቢ ነው ስትለው አልነበረም እንዴ?
ታዲያ ምን ይባላል? መሪዎች በሙሉ ለህዝባቸው በየሚዲያው የሚያደርጉት ንግግር በልባቸው የሚያስቡት ነው ብለሽ እንዳታስቢ ብቻ።
አቤት ይሄ የልብ ትርታ አዋቂ የሚልህ ህዝብ ይሄን ስትናገር የሰማህለት መቼ?
የኔ ውድ፣ ይህንን ህዝብ አትመኝ። ነገ ጠዋት አንድ ነገር ቢያገኝብኝ አንገቴን እንደሚያንቀው አውቀዋለሁ። አውቀዋለሁ።
እሱ የራስህ ጉዳይ ነው። ጠባቂዎቻችን በርከት ይበሉ ብዬ ነበር። አንተ ነህ ጥቂት ይበቃሉ ያልከው። ጠባቂ የቤት ሰራተኛ ስትባል ትንሽ ይበቃል። ቢሮ ብትባል እዚህ መናኛ ቢሮ ውስጥ፣ ጠባቂ ስትባል
ጠባቂ ስለበዛ እኮ ከሞት አታመልጭም። ዋናው ቁም ነገር ህዝቡ እንዳይነሳብሽ በጥበብ ማስተዳደር ብቻ ነው። ነይ ተነሽና ሽንኩርትና ቢላውን ስጪኝ ልክተፍልሽ።
ሱሪህን አውልቅና ሽርጥህን አድርግ እንጂ።
ደግሞ ምን አደረግክ ልትይ ነው? የአንቺን ሱሪ ነው ያደረግኩት?
አንተ ሰውዬ ተበላሽተሃል እንዴ? ቆይ እሺ፣ አሁን እየመራ ቢሆንስ?
የመግለጫው ሰዓት ደርሷል እኮ። ከካቢኔው አባላት እንዴት አንዳቸው እንኳን ሳይመጡ ይቀራሉ?
ኦሆ፣ ሽንኩርቱን ማን ሊከትፍልህ? እኔ እኔን ያመኛል ብያለሁ።
እንጂ እኔ ውድ፣ ምንም ቢሆን እኮ የአንድ ሀገር ፕሬዝዳንት ነኝ።
እውነትም የዚህ ሀገር ሕዝብ የሚሆነውን ባያውቅ ነው እንጂ አሁን አንተን ምን ሲል ፕሬዝደንት ብሎ መረጠ?
ባለፈው የወረዳ 7 ሊቀመንበር እያለሁ ህዝቡን እየዞርኩኝ ምን ችግር እንዳለበት ጠይቆ አልነበረ?
እና ብትጠይቀው ምን አደረግ? ብትጠይቃቸው ምን አደረግክላቸው?
ምንም ባይደረግላቸውም አንድ ጊዜ ከጠየኳቸው ለእነሱ አዲሳቸው ነው እና የመናገር ችግር እንዳለባቸው ተረዳሁ። ከዛ በኋላ በየገበያውና በየቀበሌው እየዞርኩኝ አይዟችሁ፣ ችግራችሁን በመወያየት እንፈተዋለን፣ ጥፋት ብታጠፉም እንኳን በይቅርታ እናልፋችኋለን ስላልኳቸው አይደለም ያለፈው ፕሬዝደንት በቅጥር ነፍሰ ገዳዮች እንደተገደለ እኔን እሱ ራሱ ይምራል ብሎ ህዝቡ እንዳለ ግልብጥ ብሎ ሰላማዊ ሰልፍ የወጣው።
ያለፈውን ፕሬዝደንትማ ለቅጥር ነፍሰ ገዳዮች ጠቀም ያለ ክፍያ ሰጥተህ ያስገደልከው አንተ ራስህ እንደሆንኩ እኔም አንተም እናውቃለን።
እና ምን ይጠበስ?
የሰው ነፍስ ያጠፋ ወይም እንዲጠፋ ያስደረገ በሞት ቅጣት ይቀጣል የሚለውን የሀገሪቱን ሕግ ረሳኸው?
ይኸው ሚስጥር ሳት ብሎት እንዳይወጣው ብዬ አይደል እንዴ ገዳዩ ለሹመት ብዬ አስጠርቼ በገዳይ መርዝ ራሴ ወግቼ ገደልኩት።
አቤት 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 አቤት! አንተ የሞት ክለት በስንት ሰው ነፍስ ትጠየቅ ይሆን? አንተ እግዚአብሔር ፊት ስትቀርብ መቼ
እግዚአብሔር ፊት ብቀርብስ እኔ ከ10 ሰው በላይ አስገድያለሁ እንዴ? በእኔ እጅ የጠፉት ነፍሶች እንኳን ከ3 አይበልጡ።
አንድስ ነፍስ ቢሆን?
እኔ እኮ ፕሬዝደንት ነኝ። ያምሻል እንዴ? እኔ እኮ ፕሬዝደንት ነኝ። ፈርሜ የተቀበልኩትና በሕግ የተፈቀደልኝም ባይሆን በጀት አለኝ።
የምን በጀት? ሰው የማስገደል?
ወደሽ ነው ታዲያ? እንደ አንቺ እየተሞናደሉ ህዝብ ማስተዳደር የሚቻል ይመስልሻል እንዴ?
አንተ ጉደኛ! እኔ ደግሞ እንዳለው
እንክት ተይ ተይ፣ ይህ ህዝብ የመንግስትን ገንዘብ እየበሉ ነው የወፈሩት ይለናል። ተይ እራትሽን ተይ ወይም ስፖርት ስሪ ብለሽ እምቢ ብለሽ የውጡትና መቀመጫሽ ተደባለቁብሽ።
ቆይ አንተ ፕሬዝደንት ከመሆነ በፊት እኔ ቀጭን ነበርኩ እንዴ?
ባትሆኝስ? አሁን ብትተዩና ትንሽ መለስ ከሳ ብትይ እኮ ለህዝቡ ስለሚያስቡ ነው የምትባለው። ይህ ህዝብ ቡዳ የመሆኑን ያክል እባብ የመሆኑን ያክል የዋህና ሞኝ ነው።
እኔ ግን በየዘመዶቻችን ስም የተቀመጠው ገንዘብ ተሰብስቦ ውጭ ሀገር ያለ ባንክ ይቀመጥ ብያለሁ።
በስማቸው ካስቀመጥን 10 ሰዎች መካከል አምስቱ ቢከዱን የቀሩት ይበቁናል። ምክንያቱም ንግድ ማለት እንግዲህ ያው ማትረፍና ማክሰር ያለው ነው።
እዚህ ውስጥ አሁን ንግድን ምን አመጣ?
ከላወቀበት ከፖለቲካ የበለጠ አትራፊ ንግድ የለም።
እኔ እሱ ላይ አትምታኝ፣ እንደዚህ ሲመቱኝ አልወድም አላልኩም።
ባለፈው የወረዳ 7 ሊቀመንበር መቀመጫዬ ላይ መታኝ ስትይኝ አይደለም እንዴ ደምሰው ልክ ያስደመሰስኩት?
እኔ ግን ፈርቻለሁ።
አይዞሽ አትፍሪ። ቢያንስ አንዱ ሀገር ለጉብኝት ብለን ሄደን እዛው መቅረት ነው። ከዛ በፊት ግን በስማቸው ገንዘብ ያስቀመጥንባቸው ዘመድ አዝማዶቻችን እንዳይረሳ መሰብሰብ ይኖርብናል። አንቺ ተልጦ የተቀመጠ ሽንኩርት አይደለም እንዴ? ምን አለበት አንድ ጊዜ ከተፍ ከተፍ ብታደርጊው።
ኧረ እባክህ ሲከተፍ እኮ ነው እሺ የሚያቃጥለው።
ነገሩ የመግለጫው ሰዓት አልፏል። ሁሉስ ቢሆን በዚህ ሰበብ ቤቱ ተጎልቶ አይደለም ያለው። ይጠብቃ። የካቢኔ አባሎቹ መዘግየት አይገርምሽም? ይህኔ እነሱም ወሬያቸውን እየሰለቁ ይሆናል። መንጋ ወሬኛ ሁሉ።
የሚጀመርበት ሰዓት ሲደርስ የጋዜጠኞቹ ኃላፊ መጥቶ ጀምር አይልህም እንዴ?
ማለትም አለበት እንዴ? ማለትም አለበት። እሱ አይደለም የቀጥታ ስርጭቱ የሚያስጀምረው። በዚህ ጉዳይ ደግሞ ቀልድ እንደሌለ እፊትሽ ነግሬዋለሁ።
ምናልባት ዲሞክራሲያዊ መብቱ ከሆነ ብዬ ነው። እኔ የምልህ ህዝቡ ወሬኛ ነው ትላለህ። ታዲያ የስራ ሰዓቱን በመጨመር የወሬ ሰዓቱን ማጥበብ ሲቻል ጭራሽ ታሰፋለታለህ።
ህዝቡ የአንድ ሰዓት ሂሳብ ሲቀነስበት 10 ሰዓት ካልሰራሁኝ ይላል።
አይልም እባክህ።
እንወራረድ።
ደቀቅ ደቀቅ አድርገው እንጂ፣ ደቀቅ ደቀቅ አድርገው።
ያንቺ ጆሮዬን ታስቆርጭኛለሽ።
መሰለህ እንዴ? አቤት የከተማ ህዝብ እዚህ ሳሎን መጥቶ እንዲህ ስትሆን ቢያይ ድፍን ዓመት ይስቅ ነበር። ተወይን ምላስህን ዋ!
ይህ የአውራጃ ገዢ ነኝ፣ የከተማ ፕሬዝዳንት ነኝ፣ ስራ አስኪያጅ ነኝ እያለ አንገቱን በከረባት ታንቆ ሲያውደለድል የሚውለው በሙሉ ቤቱ እንደዛ ይመስልሻል እንዴ? እንዴት እንደሚሆን እስኪ ገምች።
እውነትህን እኮ ነው። ምን አለበት እነዚህ ትልልቅ የሚባሉ ሰዎችን ጓዳና ሳሎን የሚያሳይ የሆነ መሳሪያ ነገር ቢኖረው።
እውነትሽን እኮ ነው አንቺ፣ እውነትሽን እኮ ነው። ለምን አንድ የገጠመኝን ነገር አልነግርሽም?
ምን ገጠመህ የኔ ፍቅር?
አንድ ጊዜ የካቢኔ ስብሰባውን ሰብሳቢውን ጭቅጭቅ ያስነሳብኛል ብዬ የሰጋሁትን አጀንዳ ለሚቀጥለው ጊዜ እንዲያዞርልኝ ልነግረው ብዬ በድንገት ቤቱ ዘው ስል አይኔ ጉድ አያሳየኝም መሰለሽ?
በእኔ ሞት ምን አየህ?
ሚስቱን ሹሩባ እየሰራ ቅቤ ቀባታል።
ምን አለበት ታዲያ ስለሚወዳት ይሆናል።
እሱ መሰለሽ እንዴ የሚገርመው የተቀመጠው የተቀደደ የውስጥ ሱሪ አድርጎ ነበረ። መቼም የዛን ቀን
የሀገሪቱ ሕዝብ ያነሳቸውን ሁለት ጥያቄዎች እኮ አልነገርከኝም።
እሱን ደግሞ ከህዝቡ እኩል ስሚው። በይ አሁን ሰዓቱ ሳይደርስ አልቀረም። የመግለጫውን ወረቀት አቀብኝ።
በመጀመሪያ ሽንኩርት የነካውን እጅህን ታጠባ።
ይህንን ካሰብሽ መጀመሪያ አንቺ ራስሽ አሰሪው ነበረ። በይ አሁን የመግለጫውን ወረቀት ስጭኝ።
ራስን መውሰድ ትችላለህ። ወይኔ ከትተህ ሞተሃል።
አቤት አቤት!
ተጫወትክበት።
ክቡር ፕሬዚዳንት፣
ችኮላው ምንድን ነው?
ጌታዬ፣ ችግር ተፈጥሯል።
በአንድ ጊዜ እጄ ልታጠብ።
ለመታጠብ
መግለጫው እንደዘገየ ይገባኛል
እኮ ለመታጠብ ጊዜ የለዎትም።
ቢሆንም ግን አንድ ፕሬዝዳንት በግል ሰዓቱ ጭምር በስራ እንደሚወጠር ህዝቡ ሊገምትና ሊገነዘብ ይገባዋል።
ለዚህ ሁሉ ጊዜ የለዎትም እኮ እያልኩ ነው ያለው።
ጋዜጠኞቹ ተዘጋጅተዋል።
እነሱማ ስራ ገበታቸው ላይ ነው ያሉት።
ከ5 ደቂቃ በኋላ የቀጥታ ስርጭቱ በሀገር ውስጥም ሆነ በአጎራባች ሀገሮች እንደሚጀምር መመሪያ አስተላልፍላቸው።
ጌታዬ፣ ስርጭቱማ እኮ በሰጡት መመሪያ መሰረት እኮ እየተላለፈ ነው ያለው።
ምን?
አዎ፣ እርስዎ እኮ ኖት እንዲተላለፍ ያደረጉት።
ምን ብዬ?
ሰራተኞቹ በንቃት ስራቸውን እንዲያካሂዱ ሲሉኝ ከዚህ እንደወጣው ስርጭቱ እንዲጀምር አደረግኩ።
እና እስካሁን ያወራው በሙሉ ለህዝቡ ህዝቡ ሰምቶታል ነው የምትለኝ?
አዎ ጌታዬ።
እና ህዝቡ ምን አለ?
ህዝቡማ ያለውን የጦር መሳሪያ ሰብስቦ ቤተ መንግስቱን ከቦታል።
ኧረ!
አዎ ጌታዬ፣ ፕሬዚዳንቱ አሁኑኑ ከስልጣን ወርደው ከዘረፉት ብር ጋር ይሰጡን እያለ ነው።
የካቢኔ አባላቱን አማክሬ የማደርገው አደርጋለሁ።
ምኑን ተማከሩት ጌታዬ? የካቢኔ አባላቱም እኮ ከስልጣን መውረደውን ተስማምተዋል። እርሶም ቢሆን በሚስጥር በሚስጥር ያወሩትን በስህተት ሰው ህዝቡ ጆሮ ደርሷል።
ወይ ነዱ፣ ይሄ ቡዳ ህዝብ ቀደመኝ ማለት ነው። ለካስ ባለስልጣናቱ ሲዶልቱብኝ የከረሙት።
ቆይ ለምን እንደዚህ አናደርግም?
እንዴት ይሆናሉ የምትይው የሚለውን አሰሚም እንዴ?
ቆይ አሁን ጋዜጠኛው ተመልሶ ይወጣና ፕሬዝደንቱና ሚስታቸው የቀልድ የጨዋታ እየተጫወቱ ነበር እስካሁን ድረስ። መግለጫው ከጥቂት ደቂቃዎች በኋላ ይጀምራል። ለምን አይልም?
ውይ አፌ ቁርጥ ይበልልሽ። ነይ እስኪ ሳሚኝ።
ለሽ።
በላ ሂድ ቶሎ በል። ባይሆን ጉርሻ ቢጤ እንሰጥሃለን። ሂድ ቶሎ በል።
ሴት ብልሃት ታውቃለች ሲባል ይገርመኝ ነበር። ደግሞ የአንቺ የተለየ ነው። በልሽ ፍጠንልኝ።
አሁን በቃ ፈጠን።
ለምን ባይሆን አይዞ፣ ባይሆን ውረታህን እንከፍላለን።
ይከዱኛል ብለህ አስበህ እኮ ነው። አሁን ልንሰጥህ እንችላለን።
አሁን ልሰጥ እችላለሁ።
አይሆንም ጌታዬ።
እንሰጥሃለን።
ይኸውልዎት ጌታዬ፣ ዋሽና ተናገር ሲሉኝ እኮ ህዝቡ በቀጥታ እየሰማ ነው። አዎ፣ የቀጥታ ስርጭቱ አላቆመም።
ወይ ዙሪያው ገደል።